I miss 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 you ሩታዬ ማለት ነው። ሩታዬ ተናፍቃለች፣ የኔ ቆንጆ፣ የኔ ልዕልት ማለት ነው። ውዶቼ ታዳምጣላችሁ፣ ረዘም ያለ record አለ፣ ታዳምጣላችሁ። ተረጋጉ፣ ቱር እንዳትሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኒያቲ ታዳሚዎች፣ እዚህ ጋር ያው አንድ ማስተላለፈው ነገር አለ። ከምን በላይ ግን ያው ስለ ሀገራችን አላህ ሀገራችን ሰላም ያርግልን። ስለ ኢትዮጵያ ዱዓ እናድርግ። ሲቀጥል ውዶቼ እዚህ ጋር አንድ ማስተላልፈው ነገር አለ ለአንድ እህታችን ለቃል ማለት ነው። ብዙ ጊዜ live ላይ ጥሩ ጥሩ እንትን አትይም፣ መልስ አትሰጪም። አሁን እርቅ መጥቷል፣ ታርቀናል። ስለዚህ take care ውዴ ማለት ነው። ለምን ዛሬ ላይ ብዙዎቻችን በነ አብርሽ የተነሳ ተሰድበናል ማለት ነው። አብርሽ ምንም ባላረገው እኛ የመዳም ቅመሞች ግን ዛሬ ላይ እኛ ወደ አብርሽ ነን። አብርሽን የነካ ብዙ ብዙ ደረጃ ልንዳረስ እንችላለን። Reality ው ነው። ليش እንዴ ተሰድበናላ እንዴ ጥርጋጋ ነው እንኳን አንዷ የሰደበችን የመዳም ቅመም ብላ ሱብሃንአላህ ከአንደበቷ ራሱ የሚወጣው። ስለዚህ totally እኛ እህታማቾች ነን። እዚህ ጋር ሩታዬን በወድ እና አብርሽ ወንድማችንን ብናከብር ፍቅርን never አንጠላም። ፍቅርን እንድንጠላ እንዳታደርጊን ቃል ወደ ራስሽ ተመለሽ። ይሄ ነው መልሴ። አሁን አዳምጧቸው እና ቃል አንዳንዴ ልጅነት አይደለም። ልጅ እንኳን ቲክቶክ ላይ ሊጠቀም እኛ ልጅ ሆነን ገበያ ሱፐር ማርኬት ነው everybody reality ማለት ነው። እና ወደ ራሳችን እንመለስ። እርቅ መጥቷል፣ ታርቀናል፣ ሀላስ። እና ሌላው ደግሞ ትችት ራሱ አያስፈልግም። ሀሜት ምናምን ትችት ስለሌላ ሰው ነው እንጂ አንዳንዴ ተቀያይመን ስንታረቅ ምንድን ነው respect የሚባል ነገር አለ፣ መከባበር ማለት ነው። እና በሩታዬ እና በአብርሽ ከመጣችሁ በጣም አስፈሪ ነው። Reality በየቤቱ የምናየው። እኛ ደግሞ ስደት ላይ የመጣንበትን ዓላማ forget ማድረግ የለብንም። የምንናገረውና የምናስተላልፈውን ነገር ማወቅ አለብን። በዚህ አጋጣሚ እህቶቼ ማለት ነው ብዙ ቤት እዞራለሁ sometimes ማለት ነው። የማየው ነገር አንዳንድ commentator በቃ ከአብርሽ ላይ በመጥፎ ነገር ፎቶ ብትዘቀዝቁ ደግሞ ውዶቼ ኡምኒያ የምትባል ብላኝ ነበር በሉ በጣም መጥፎ እንትን እያሉ ነው። የሆነ ቤት ሰምቻለሁ በ comment ተጠንቀቁ። የአብርሽና የሩታን ፎቶ የዘቀዘቃችሁ ዱባይና ሳውዲ አረቢያ ያላችሁ reality ው ነው የምነግራችሁ። እኔ እንደ እህትነት ማለት ነው ጥሩ አይደለም። ራሳችሁ ወደ ራሳችሁ ተመለሱ ማለት ነው። እና ታርቀናል በቃ አሁን መጨረሻ ላይ ይታረቃሉ። By the way ትንሽ ግን boxing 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 ዋይ light እና ይሄን ይመስላል ውዶቼ። እንግዲህ አዳምጧቸው እሺ። ሩታዬ ደግሞ አታምርም? ሩታዬ የኔ ቆንጆ፣ የኔ ውብ፣ የኔ ቆንጆ፣ my honey, my sweet, my lovely። እና አዳምጧችሁ you listen everybody። By the way ውዶቼ ዜዶ የምትባለውን ልጅ በጣም ነው ማከብራት፣ በጣም ነው መወዳት። ለምን አስታራቂ ናት። የማ group ትሁን አላውቅም እና አስታራቂ ልጅ ናት። በጣም የሚገርማችሁ ነገር ማለት ነው ጀዛከላህ ዜድ ማለት ነው። ቀጥይበት፣ በርቺ፣ አስታርቂ ማለት ነው። እናንተ ደግሞ አትቀይሙን እኛ ምናምን ቪዲዮ ስንለቅባችሁ ውይ እኔማ መች ተረጋግቼ እንደው ከምር በጣም busy ሆኜ እንጂ አጣርቼ ቆራርጬ ብለቅ it's great፣ ግን እኔ ስቀዳ አላዳምጥም እና I'm sorry። እሺ ውዶች፣ I'm sorry። ኦምኔቲ ማለት ነው። ማያዚቲማ እኮ ዶክተር ሆንሽ እኮ ማያዝዬ፣ my sweet ማያዝዬ መሪዋ ማለት ነው።
በተረጋጋ መንፈስ እናውራ። ቤዚዬ አንቺም ስሜታዊ እንዳትሆኝ፣ ሁላችሁም ስሜታዊ እንዳንሆን በተረጋጋ መንፈስ እናውራ ውዶቼ። እኔን ወላሂ እኔም አንቺም ራሱ ወላሂ በጣም ያሳስብ።
ድምፅሽ አይሰማም ቤዝዬ።
ቤዚዬ ድምፅሽ እኮ የተሰማ አይደለም። አንዴ።
ቲጂ ማለት ነው ለእኔ መንገር ነበረብሽ። አሁን ቃልዬ እንዲህ ብላ ከሆነ እኔ አሁን ይህንን ነገር አልሰማሁም፣ በምን ምክንያት ነው እንደዚህ የተባባላችሁት ብዬ እኔ ጠይቃት ነበር። ቲጂዬ አንቺ ትዕግስተኛ መሆን አለብሽ። እኔ እና አንቺ እኮ አሁን እዚህ መካከል ትዕግስተኛ ነው እንጂ መሆን ያለብን እኛ ከጓጓን ማለት ነው ነገሮች ይጓጓናሉ። ቲጂ።
እሺ አሁን ቤዚ እኔ ለቃል አንድ ነገር ልበላት። ቤዚ ለቃል እኔ አንድ ነገር ልበላት ማለት
ቃል ያለችው የት ነው? ደግሞ ዜዷ ስትናገር ያንቺ ማለት ነው ቃልዬ በምን ምክንያት አለች የት ነው ያለችው?
ገባኝ። እኔም ነግራኝ
ወይስ በቃሏ ሰምቷል የሚለውን ነገር እንትን ማለት
እኔም ብሎኝ ነው እንደውም ባለፈው አንዳንድ ነገር ሲባል እሱ ራሱ በጣም አሳስቦኝ ነበር። አጋጣሚ አንቺ ያልነበርሽም። ከዛ ኪዊን እባክሽን ወይ ቃል ቤት ትክፈት ወይ አንቺ ክፈች እና ቃል በቃል ልመክራት እፈልጋለሁ ስላት ኪዊን አይ ተስተካክሏል፣ ነገሩን አስተካክለነዋል፣ ጨርሰነዋል አለችኝ። ደስ አለኝ። አሁን ደግሞ አጋጣሚ ቲጂ ቤት ስገባ ቲጂ ደግሞ በጣም ተሰምቷ ተናገረችኝ። ዜዶ እና ቃል በጣም ልክ አይደለችም። ዛሬ ፍቅር ቤት live ላይ ሆና ቲቪ ምናምን ብላ እንዴት ነው የሚካፈሉት አላለንም። ስለ ቲቪ አንስታ ያወራች ነበር። እሷ ምን አግብቷት ነው በዚህ ሰዓት እሷ ለምን እንዲህ ትላለች ብላ ነው። እና ቃልዬ አንድ ነገር ውድ እህቴ በአላህ በቃ ነገራቶችን
ቆይ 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 ዜዷ ዝም በይ። ቃልዬ የማን ቤት ገብተሽ ነው አንቺ ስለ ቲቪ ያወራሽ?
ቤዝዬ ፍቅርኛ ጋር ከፍተ ፍቅር ጋር ከፍተን ከዛ እንትና ያለችውን mood እያያዝኩ ነበር። ስሟ ማን ነበረ? እዛ ተሰባስበው ያለችውን mood እያያዝኩ ነበር። እንደዚህ ያለች ምናምን እያልኩኝ mood እያያዝኩ ነበር። በቃ mood ን እያያዝኩ ነበር። እሷ ነበር mood እያያዝኩ የነበረው ማለት ነው።
ማናት?
ለ mood ም ቢሆን ቃልዬ አትናገሪ።
ማነች? ባለፈው ቪዲዮዋን እልክልሻለሁ፣ እንደውም ቪዲዮዋን እልክልሻለሁ አውርጄዋለሁ እና እንደዛ ትትል ነበር ተጣልተው ምናምን እና የእሱ mood እያያዝኩ ነበር ሳራ ነበር።
ሮማን ማለትሽ ነው? ሮማን ማለትሽ ነው?
ሮማን ነች። ለሁለት
ሮማን ሌላ፣ ቆይ ቃልዬ፣ ሮማን ሌላ ሰው ናት፣ አንቺ ሌላ ሰው ነሽ። የኔ ውድ እህት ቃልዬ ስወድሽ በቃ በአላህ ይሁንባችሁ፣ ነገሩን ይብረድ። ፍቅርን የምትወጃት ከሆነ የምታከብሪያት ከሆነ ምንም አይነት ነገር ትዕግስተኛ ሆነሽ ማለፍ አለብሽ። ስለ ቲቪ ቢሆን አታውሪ። በቃ ስለ ቲቪም ሆነ ስለ ሽቶም ሆነ ስለ ጫማም ሆነ ስለ ምንም ሆነ ሌላ ሰው ያወራው ነገር የ mood ን ቢሆን ብታወሪ እዚህ ጋር ቲጂ ታውቅሻለሽ፣ ሮማን ማን ነው ሩታን ታውቅሻለሽ፣ ዜድን ሁላችሁም ያውቁሻል። የፍቅር አድናቂ እንደሆንሽ የፍቅር ቀንደኛ አድናቂዋ እንደሆንሽ ስለሚያውቁሽ ሌላ ሰው ቢሆን አይመስላችሁ። ምናልባት የፍቅር ፎቶ ለጥፎ ብላኛለች። አሁን ራሱ ቲጂ ማለት ነው የፍቅር ፎቶ ለጥፋ የራቅ ያለች ማንኛውም ሰው ብትሆን ሆን ብለናልና እነሱ የሚነካ ነገር አትናገር። ስወዳችሁ ወላሂ ነገር ይብቃል። እኔ ወላሂ በዚህ ሀቂቀተን እኔ ፍቅር ፎቶ ለጥፎ ስለ አብርሽም ስለ ሁሩታም ስለ group ኡ ምንም ባያወሩ ደስ ይለኛል። ቃልዬ በቃ በምንም ተአምር ትዕግስተኛ መሆን አለብሽ። ባለፈው ራሱ አንዳንድ
እዚህ ልጠይቅሽ፣ ትናንት ላኩልሽን ቪዲዮ አይተሸዋል? ለእኔ ለምንድን ነው share የሚያደርጉት? እንዳልነካቸው ከፈለጉ ለምን የትናንትናው ቪዲዮ ወደ እኔ ይልካሉ? ለምን?
ይሄ ደግሞ ለቲጂና የዚህ ፎቶ እንዲያስጠፉ ማን ነው አላፍትና የወሰደው? ቲጂና ቤዚ ነው የወሰዱት። ቀስ በቀስ እነሱ ያስጠፋሉ። ቤቱም ገብቼ አይቼዋለሁኝ፣ comment ም አይቼዋለሁኝ። የኔ ውድ እህት እኔ ቃል እኮ እንደ በዛ ሰዓት ዝም ያልኩት ለምን እንደሆነ ታውቂያለሽ? እኔ አንቺ ምንም እንትን ማለት ስላልቻልኩ በቃ ቤዚና
እኔ የሩታ ፎቶ የለኝም። የፍቅርን ሲዘቀዝቋት እኔ የሩታ ፎቶ የለኝም። የዛን እኔ ቪዲዮ የጠፋ ኪራይ ቤት ነው፣ ግን ቃሌን አላጥፍም ብዬ ነው ጸጥ አልኩት።
ቃል አይታጠፍምም። የ mood ም ቢሆን ምንም አታናገር፣ ምንም አታውሪ።
ቆይ ቆይ በይማ ዜዷ ቆይ ቃልዬ፣ እዚህ እርቅ ውስጥ እንዲገባ ያረግሽኝ ማነሽ? አንቺ ነሽ አይደለ? ነሽ አይደለ? በፈጣሪ ምለሽ ነው አይደለ የታረቅሽው? በተክልዬ አልቅሰሽ ተክልዬ እንደዚህ አይነት ነገር ውስጥ መግባቱ ግን መልሶ
ቤዚ ለምንድን ነው እሺ፣ ልክ ነገር ጥሩ አይደለም። ለምንድን ነው ወደ እኔ ፎቶ ተዘቀዘቀው በኋላ ወደ እኔ share የሚያደርጉት?
ማን ነው የሚያደርግልሽ? ማን ነው የሚያደርግልሽ? ንገሪኝ እስኪ።
እርች ወሎዬዋ የሚባል ስም ነው። እኔ ማን share አደረገው አደረጉት። እርች አካውንቷን ቀይራ ይሁን ምን የሆነ ይሁን ለምን ፎቶ ይዘቀዝቃሉ?
ዝም በይ እስኪ አንቺ አጥፍተሻል። ስለ ቲቪ ምን አገባሽ? አትቀልጂ እዚህ።
እኔ ቃልዬ እኔ አሁን በትህትና ልንገርሽና የኔ ውድ እህት እዛ
እና በላይነሽ ቤት ያለ ፎቶ እኔም አይቼዋለሁ። የኔና
በቃ እኔ አስወርዳቸዋለሁ። ዜዶም እዚህ ጋር አለሽ ግቢና አፍጠጥሽ በይ አውርጂ ትገቢያለሽ። ገስ ላይ አውርጂ ተመልሰሽ ነይና አውርጃለሁ በይ። አንድ በላይነሽም ታለሽ እዚህ ጋር የፍቅርን ፎቶ አውርዱ። ማናችሁም የፍቅርን ፎቶ ሳይሆን የሚነካን ሰው ነው የምንዘቀዝቀው። ከዚህ በኋላ ፍቅር ምንም አላረገችም፣ ትስራ። እኛም ነገ እህት አለን። ምንም አላጠፋችም። እዚህ ጋር በፊት ለተዘቀዘቀችው እንኳን እኛ ጸጸት ይሆንብናል። ሩታን እንደ ቃልዬ አይነቶቹ የማያስቡ ተዘቀዘቋት። ቃልዬ ነች እንጂ የምትዘቀዘቀው ፍቅር አትዘቀዘቅም። የኔ አላማ ይሄ ነው። ሩታ ይቀጥል።
ሰላም ነው። እንዴት ነው ቤዙ? ሩቅያን እንኳን እዛ አግኝቻታለሁ። እንዴት ናችሁ? ሰላም ናችሁ? ይኸውልሽ ቤዝዬ ስንፈልግሽ በጣም ረጅም ሰዓት ስንፈልግሽ ነበረ። እኔ ቤት በሰላሙ እንደ ሰላም በሰላም አስገባዋ። በቀደም የቲቪ ዛሬ ነው። የበቀደሙን ጀምሬ ልንገርሽ እና ቆይ እስኪ አንዴ ቤቴ ውይ ጸጥ በሉ ውይ ገበያ ቆሙት እና በቀደም ቃልዬ እኛ ቤት ገባችልሽ በሰላም ማለት ነው። ቆይ እስኪ ውጭ ልውጣ። ውይ አውዝ ቢላ እናንተ ምንድን ነው የድንግል ልጅ አንዴ ካወራችሁ ታቆሙ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። እና በቀደም ለታ ስንፈልግሽ ነበረ ማለት ነው። ከዛን ቃልዬ እንደ ሰሞኑ መስላን ትጫወታለች ብለን አስገባንልሽ። ልክ ስናስገባልሽ ቤዝዬ ልብ ብለሽ አዳምጪ ማለት ነው። ስናስገባልሽ ምን ትልልሻለች መሰለሽ? አንቺ የእኔ ፎቶ ዩቱብ ላይ የተዘቀዘቀውን አንቺ ቤት ነው የተዘቀዘቀው እና ከዩቱብ ላይ ሄደሽ ካላስነሳሽልን እኔም መዘቅዘቅ እጀምራለሁ። በሉ እናንተም ጀምሩ። ዝም በይ ቆይ፣ ዝም በይ።
አነግርሽ ውሸት ለምን ታወሪያለሽ? ራስሽ ጎትተሽ አስገብተሽ።
ቃሌ እስቲ ትጨርስ የኔ ውድ ትጨርስና አንቺም ደግሞ ያለው ነገር ታወሪያለሽ።
አርጊና አዳምጪ። Mute አታርጊ። Moderator ስላለሽ ብቻ mute አታርጊ። አንቺ ቃል ኪዳን moderator ስላለሽ ብቻ mute አታርጊ። ይኸውልሽ ቤዚ አንቺ እንደ ትልቅ ሰው እናውራ። ከዛ አልለሽ ምንድነው የምትይው ምንድነው የምትይው ስንላት ማለት ነው እናንተም ጀምሩ እኔም እጀምራለሁ። ጉዳችሁን እንደውም ትልቅ ሚዲያ ሰምቶላችኋል። እኔ ከዋሸው ውሸት ከጨመርኩበት live ላይ ነው ይሄ ነገር የተብሎ live ላይ ያሉ ልጆች ያውጡና ያውሩ። እውነት ነው ውሸት ነው። አንድም ከጨመርኩበት ከቀነስኩበት እናንተም ጀምሩ እኔም እጀምራለሁ። እኔም እጀምራለሁ። እናንተም መዘቅዘቅ ጀምሩ፣ እኛም እንጀምራለን። ከዛ በኋላ የእናንተን ጉድ እኮ ትልቅ ሚዲያ ሰምቶላችኋል። እንደውም ለትልቅ ሚዲያ ነው እጅ የምሰጥላችሁ group ውስጥ የምታደርጉትን ነገር አትልም አንቺ አልኳት። እኛ በፍቅርና በሰላም ነው። እኔ አንድ ፎቶ እንኳን አልቀረኝም። የእሷን ፎቶ በጣም ነበር የዘቀዘቅኩት ማለት ነው። እንዳለ አንድ ሳትቀረኝ ነው ገብቼ ያጠፋሁት የሁሉንም ማለት ነው። አንድ ፎቶ ሳላስቀር ማለት ነው። ይሄን ነው ቋጥረሽ የመጣሽው አልኳት እና ምን እንዳልኩ ታውቂያለሽ? እኛ ልጆቹ እንዘቅዝቅ እንዘቅዝቅ ሲሉ ቤዚ እግዚአብሔር ምስክሬ ነው። በውስጥ መጥተው እንዘቅዝቅ ሲሉ ምን እንዳልኳቸው ታውቂያለሽ? ቤዛ ሳትመጣ አንድ ሰው እንዳትዘቀዝቅ፣ ብትዘቀዘቅም ቃል ኪዳን ናት እንጂ ፍቅር አትዘቀዘቅም፣ ምስል አደረገች ነው የምትዘቀዘቀው ብለን እንዳለ ልጆቹን አስቆምናቸው። ልጆቹ በጣም ስሜታዊ ሆነው ሲነሱ no ነው ያላቸው። አንድ ሰው ብትዘቀዝቁ እኔ ቤት አትገቧትም፣ block ነው ማደርጋቸው ነው ያልኳቸው። አንድ ሰው እኔ ቤት አትመጡም፣ block ነው ማደርጋችን። ልጆቹ እኛ ሰምተው እሺ አሉ እና ቃል ኪዳን ማለት ነው። ምንድነው ችግሯ? ቤዚ ችግሯ ምንድን ነው? ምንድነው ችግሯ? እኛና እናንተን ለማጣላት ምንድነው ችግሯ? ጠይቂያት ብቻ።
የእሷንም ሀሳብ
በዚሁ አያይዘሽ ቤዝዬ እና mute አድርጌ እመለሳለሁ። ትልቅ ሚዲያ ላይ ላልሽው እየጠበቅንሽ ነው። እኛ አልሰረቅንም። እኛ ጀግና ነን፣ ጀግና ነን። እንዳንቺ አልሽለጠለጥም። እኔ ደረቴ ነፍቼ ማንም ሚዲያ አልቻለኝም። እኔ ነኝ ያለ YouTuber TikToker አልቻለኝም። ተጋፍጬዋለሁ። ማንም አይችለንም። እኛ ፍቅር ነው። ቤዛንና ሩቅያን አክብሬ ነው። ሩቅያ የሆነ ነገር ልናገር ስል ሩቅያ ያለቀሰችው ነገር ትዝ እያለኝ ነው። ቤዛ ከልኪያት፣ ደግሜ ነው የምልሽ፣ ከልኪያት ይችል ልጅ አዘጊያት አፏን።
አሁን ከታች ያላችሁት ክንዳችሁን እንደዚህ
ዝም በሉ፣ comment አትጻፉ፣ ጸጥ በሉ። ይሄ ጡንቻ ምናምን
Commentator ኦች አርፋችሁ ቁጭ በሉ። ቆይ አንዴ።
አርፋችሁ ተቀመጡ፣ እረፉ።
Commentator ኦች ቆይ አንዴ አርፋችሁ ቁጭ በሉ። Commentator ኦች እኛ Commentator ኦች
አይመለከታችሁም። ቤዝዬ እኔ እናገራቸዋለሁ። ቤዝዬ እናገራቸዋለሁ።
ነውር ነው እንደዚህ
ጡንቻ አትስጡ።
ጡንቻ ሳይሆን ይሄ እኮ ቦክስ አልገጠምም ወይም እግር ኳስ አይደለም ወይም እንትን አይደለም። እናንተ ማለት ያለባችሁ ተስማሙ፣ ይቅርታ ተባባሉ ነው እንጂ የሚባለው ይሄ ክንድን እንደዚህ ማድረግ ይሄ እኮ
በላይነሽ ፎቶ ገብተሽ አጥፊ። በላይነሽ ፎቶ ከስር መሰረቱ ገብተሽ አጥፊ። ፎቶ ካለ
Laynesh ati deemiti dura suuraa isa si jala jiru.
Balleessi kottu. ሂጂና አጥፊ።
ዜዶን አስገቢያት። ጥቅርታ አይ አስገቢያት፣ አጥፍታለች መሰለኝ። አስገቢያትና የውስጧን ትናገር። አንረብሽም። አይዞሽ።
ቃል ኪዳን ትጠይቅ።
ቃልዬ ትዕግስተኛ ሆነሽ ሳትበሳጭ ምንም ሳትይ
በዚህ ድምፅሽ ከፍ አድርጊ ትንሽ።
ቃልዬ ትዕግስተኛ ሆነሽ ሳትበሳጭ ምንም ሳትይ በምን ምክንያት እንደሆነ በትዕግስት ትዕግስተኛ ሆነሽ ሁሉን ነገር አስረጅኝና ከዛም በኋላ ይሄ እንደዚህ እንደዚህ መውተብተብ አይደለም፣ ትክክለኛ real የሆነውን ነገር አስረጅኝና ከዛም በኋላ እኔ የምና እንትን እምልሽ እንትን ትያለሽ ማለት ነው። ምንድን ነው
ይኸውልሽ ቤዚ እርች ነች። እኔ ስባ ያስገባች ማለት ነው። ከስር ነበርኩ ስባ አስገባች። ከበገባው በኋላ ሰአድዬ ለምን አታጠፋም አለችኝ። እንጀምር ወይ አለች። ሰአድዬ አታጠፋም፣ ከጀመራችሁ እናንተ መጀመር ከፈለጋችሁ ጀምሩ። በውስጡን comment እየተጻፈልኝ ነው ፍቅርን እንዘቀዝቃታለን እየተባለ እናንተ ከጀመራችሁ፣ እኔ ግን ፎቶ አልዘቀዝቅም። ለምን group ኡን እንደከፈታችሁ ስለማቅ እውነታውን እናገራለሁ። እዛ ጋር ሂጄ ወጥቼ ግን የፍቅር እኔ ግን የሩታን ፎቶ አልዘቀዝቅም ብያቸዋለሁ። የሩታን ፎቶ
ሩቢያ ከስር መሰረቱ commentator ኦች አሉ፣ commentator ኦች አሉ። ይኸውልሽ ዜዶ እኛ አብራርተን ነግረንሻል። እዛ guest ላይ ያሉ ልጆችም ነግሮሻል። እኔ ውሸታም ልሁን፣ guest ላይ ያሉ ልጆች እያንዳንዱን አብራርቶ ነግሮሻል።
እኔ እነግራታለሁ። ቃላችን ጨርሽ
ጨርስ።
ጨርሽ።
ለምን አፋፌ እንዳልሽ አልሳብሽኝም? Guest ላይ ራሷ አስባ ስለ ሰአድዬ ነው ያወራችው።
እኔ ሲጀመር እኔ የእናንተ ልጆች ማለት ነው በህይወት ያልከፍ ያላል።
ለምን ተዋሻለሽ? በቃ እውነቱን ታውቂ ሂጂና ዘቅዝቂ በቃ።
እኔ አልሳብኩሽም። እኔ አልሳብኩሽም። እኔ አልሳብኩሽም።
አልሳብሽኝም?
እኔ አልሳብኩሽም። እኔ አልሳብኩሽም። እኔ የኔ ቤት ልጆች ሁላቸውም
አንቺ ራስሽ
ሪች ጋር ስለምትቀላለዱ ሪች ልስብሽ ትችላለሽ። እኔ አልሳብኩሽም።
ላላ እርች
እኔ ሪች አይደለም ሩታ ነኝ፣ ሩታ ነኝ። እኔ አልሳብኩሽም። ይኸውልሽ ምን እንዳልኩሽ ልንገርሽ። ቆይ እኔ ልንገርሽ። ለዜዶ ከአንድ ከመሰረቱ አስረድቻታለሁ።
ካልሳብሽኝ እንዴት ጥያቄ ላነሳ ቻልኩ?
ቆይ ቆይ
ተደማመጡ፣ ተደማመጡ።
ቆይ ካልሳብሽኝ guest ላይ ካልሳብሽኝ ጂጂ ስሚ፣ guest ላይ ካልሳበችኝ ካልጠየቀችኝ ይሄንን ይሄን ጥያቄ
አዳምጪ፣ mute አታርጊ፣ mute አታርጊ፣ አዳምጪ። ቆይ እኔ ልንገራት፣ ለቤዛ ላስረዳት። እንደውም ስፈልግሽ ነበረ ነው ያልኩሽ። ስፈልግ ቃል ኪዳን ስሚ፣ ቃል ኪዳን እንደውም ስፈልግሽ ነበረ ስልሽ እንደውም አንድ ያልሽኝ ሳዳ
ሁለተኛ ልጅቷ ደግሞ ሲጀመር ማለት ነው አልዘቀዘቀችም። ሲጀመር ልጅቷ እንደ ማንኛውም TikToker አቁማለች። እሱንም ማንም YouTuber የሚያደርጋቸውን ያደረገቻቸው ቪዲዮዋን ገብች ትናንትና አሉ አይደለም። እኔ እኮ share አድርጌልሻለሁ የፍቅርን ፎቶ የእኔ ፎቶ ዘቅዝቀው እርች ወሎዬዋ የሚል account ኣቸውን የራሳቸው ልጆች እየቀያየሩ
ሪች ወሎዬ የኛ ልጅ አይደለችም። የኛ ልጅ አይደለችም። እኛ ዋና ዋና እኛ አንቺ የእናንተ ፎቶ እኮ ይኸውልሽ፣ የእናንተ ፎቶ ሳዲ እናንተ ቤት ትገባለች።
ፎቶ
ለቤዛ እየነገርናት ነው። አስቆማታለሁ ብላ ቤዛ እኮ አላመነችም። No, ሪች አትገባም፣ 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 አትገባም። አንድ ናት፣ አንድ ሪች ናት።
ሪች የኛ አይደለችም። ሪች የኛ አይደለችም። ሩታ ቆይ፣ ሩታ ተረጋጊ፣ ሩታ ተረጋጊ።
አንድ ናት።
እቺ እኔ ላይ ያለችው ራሱ ፎቶ ዘቅዝቃለ የሩታ ፎቶ ማለት ነው። ለሽ አስቀምጡ። ይኸው እቺ ራሱ ፎቶ ዘቅዝቃለች ዛሬ ማለት ነው። ለሽ እንደዚህ ነው። ይኸው እቺ እኔ ላይ ጥላ ያደረገው ይኸው እቺ ይኸው ልብ ቅርጽ የሰጠሁባት እንደውም እቺ ላይ ማለት ነው ተዘቅዝቃለች።
ለምን እንደዘቀዘቁ ታውቂያለሽ? ዜዶ ቆይ ልንገርሽ፣ ዜዶ ለምን እንደዘቀዘቁ ታውቂያለሽ? የፍቅር ፎቶ profile ላይ ተዘቅዝቀው አይተው ነው እነሱ እያዩ ነው። ቪዲዮ share ስናደርግላቸው እናንተ እኮ እኛን ብቻ ነው የምትከታተሉት።
መጥፎ መሆን አለብሽ አይደለም።
በዚህ አንዴ mute አድርጊያቸው ትንሽ ላውራ።
እኛም እኮ ፍቅር ሩታን እንደምትወዷት ያህል እኮ እናንተም ሩታን እንደምትወዷት ያህል እኛም እኮ ለፍቅርን እንሰፈሰፍላል፣ እንወዳታለን።
ፍቅርን አትጨምሪያት፣ ፍቅርን አትጨምሪ፣ እዚህ ውስጥ ፍቅርን አትጨምሪያት። ራስሽን ችለሽ አውሪ። ፍቅር ምንም አያገባት። የፍቅርን ጦስ ውጪ። እኔና አንቺ ፍቅርን አንወክልም። ስለ ፍቅር አታውሪ። ስለ ራስሽ የተንፋሽን አውሪ።
ቃል ጨረሽ?
ፍቅር ምን ትላለች? ፍቅር ምን አረገች?
ቃል ጨርሰሻል? ቃልዬ አንድ ነገር እኔ ለቃል መልስ ልስጣት ማለት ነው። ለቃል እዚህ ጋር ምክርም በቃ ያለው ነገር ማለት ነው። እዚህ ጋር ልናገር የምፈልገው ነገር ቃልዬ እኔ ቀር እንዳይልሽ አሁን ጨርሰሻ ብዬ ነው የምገምተው። ላውራ ላውራ።
የለውም። አውሪ፣ ችግር የለውም።
እሺ ቃልዬ ማለት ነው። ቃልዬ እኔ እዛ ቀን ራሱ በጣም ተናድጄ ነበር። ለምን እኔ እዚህ ጋር ነገሩ ይሄን ያክል መስዋዕት ተደርጎ ሁልጊዜ ሰው አፋችን ሊያይን አስፈላጊ አይደለም፣ ሚዲያ ላይ ማለት ነው። እንደነሱ የሚባል በእኛ ሰበብ ራሱ ይሄ profile ኣችን ያስቀመጥናቸው ሰዎች መሰደብ ሁላ ምን አይነት ሰዎች ናቸው የሚደግፏቸው ልባል አይገባም። ቃልዬ እኔ ለአንቺ አንድ ነገር እንደ እህት በቃ እንደ ኃላፊነት እንዳለበት ሰውም አንቺ ኃላፊነት ያለብሽ ሰው ነሽ። ፍቅርን ትወጃታለሽ፣ ታከብሪያታለሽ፣ እንዳልሽውም ትሰፋሰፊላታለሽ። እንደዛ ከሆነ በእርግጥ ከውስጥ የሆነ ነገር ሊደርሰሽ ይችላል፣ ልታይ ትችያለሽ። ዝም ብለሽ ማለፍ አለብሽ። ያ የምታልፊው ለማን ብለሽ ነው? አንደኛ ለፍቅር ብለሽ ነው። ሁለተኛ ከዚህ ጋር ከ group ወይም ደግሞ ከአብርሽና ከሩታ ደጋፊዎችን group የምታውቂያቸውን ቁንቁ የሆኑ ልጆችም አሉ። ለእነሱም ብለሽ ትተሽ ያለው ነገር እሷ ጋር share ማድረግ ነው። ይሄ በፎቶ ጉዳይ ነው፣ በተዘቅዘቀ ፎቶ ጉዳይ ነው የምልሽ። ግን እዛ ቀን ነገር ማንሳትሽ የሳበችሽ ችግር የለውም። እንኳንም ስባሻለች፣ እህትሽ ናት። ታርቃችኋል። ስለታረቃችሁ ለጫወታም ብላ ሊሆን ይችላል። አሁንም ቢንት ሰአዳም የዘቀዘቀችውን ፎቶ እንድታወያይሽ፣ እንድትነግርሽ፣ እንድታስነሳ ፈልጋ ሊሆናል። ይሄ ጥፋት አይደለም። ስለሳበችሽ ችግር የለውም። ብትስብሽም ብትገቢም ብትጫወቺም ያለው ጉዳይም ብታወሪ ምንም ማለት አይደለም። ግን እዛ ቀን ሆን ብሎ ይሄ ነገር ማንሳቱ ለእኔ በጣም አዝኛለሁ፣ ሀቂቃ ማለት ነው። ለምን ይሄ ሁሉ መስዋዕት አንቺ የራሱ ያ ሁሉ አጥፍተሽ አልቅሰሽ የምታስታውሺ ከሆነ ነገሩ ልክሳ አልቅሰሻል። ያ ሁሉ መስዋዕት ተደርጎ ይሄ ነገር ከተፈታ በኋላ ሩታ ቤት ገብተሽ ነበራ ተጨዋውተሽ አውርተሽ መውጣት የቻልሽ። በሌላ ነገር ራሱ ቢነካኩሽ አንቺ ፎቶ ተዘቅዝቋል ቢሉሽ አይ እናንተም ጋር እንደዚህ አይነት ፎቶ አለን እሱ ማስነሱ እኛም ጋር ብን ሰአዳ ያልናት ነው የነገርናት ነው ታስነሳለች ማለት መጫወት የቻልሽ ገና አዲስ ርዕስ ከፍተሻል። ይሄ ጥፋት ነው። በእኔ ቀረ እንዳይልሽ እንዳታዝኝብኝ። እኔ ግልጽ ስለሆነ ነው፣ ግልጽ ማውራት ስለምፈልግ ነው። እዛ ቀን እንደውም በጣም ተናድጄ የራሱ ለኩዊን እባክሽ ኩዊን ቃል ሂዲ ቃል ቤት ትክፈት ወይም ደግሞ አንቺ ክፈቺና ቃል በደንብ ልመክራት ልነግራት እፈልጋለሁ ብዬ ነበር ማለት። እዛ ቀን ስለ group ማንሳት አልነበረብሽም። እመጣልሻለሁ፣ ስጨርስ እነግርሻለሁ። ስለ group ከፍታችኋል፣ የፈለገ ጥፋት እዛ ቀን አዎ ፎቶ ተዘቅዝቋል አይደል? ሩታ ቤት ፎቶ የተዘቀዘቀ ነገር ተቀርጾ ዩቲዩብ ላይ ተለቀቀ። ይሄ ነገር ምንም ማለት አይደለም። ከታረቃችሁ ከመታረቃችሁ በፊት በተጣላችሁ ጊዜ የነበረ ነገር ነበር። ያ ነገር ደግሞ ሁለቱም group ተስማምታችሁ ተነጋግራችሁ ያ የተዘቀዘቀ የጫነችን YouTuber አምጥቶ ፎቶውን ተለጥፎ ወይም አካውንቷ ተለጥፎ ማስነሳት የሚቻል ነገር ነበር፣ ማስጠፋት የሚቻል ነገር ነበር። ይሄ መልሶ ነገር መነሳት አልነበረበትም። ስለ group ኡ እንደዚህ ነው የከፈታችሁት እንደዚህ ብዬ ያወራለሁ። ይሄ ጥፋት ነው፣ አንደኛ ጥፋትሽ የኔ ውድ እህት። ሁለተኛ ደግሞ ዛሬ ሮማን አውርታለች መሰለኝ ሰምቻለሁ። እሷ የክፉ አይደለም ያወራችው። ለምን ከተሰጣቸው ብቻ ብቻቸው ነገር አልተሰጣቸውም? እኔ እኮ ቲቪ ስለተሰጣቸው ነው ለቀልድ ነገር ነው አድርጋ ያወራችው። ቲቪው እንዴት አድርጎ ይካፈሉታል ለማለት እንደ ቀልድ ቀልድ ታብዛለች የተናገረች። አንቺ ደግሞ እንደ mood መያዣ ወይም ደግሞ በሷ mood መያዘች ነው በሮማን። እኔ እርግጠኛ ነኝ አሁን በነገርሽው አይነት ማለት ነው። ሮማን ያለችው ነገር ቲቪው ምናምን ብለሽ ማንሳትሽም ይሄ ጥፋት ነው። ለምን እንደሆነ ታውቂያለሽ? የራሱ ቢያነሳ ችግር የለውም። ቲጂ እዚህ ጋር አትናደድምም፣ ብዙም አታዝንም። እዚህ ጋር ዜድ የሚያውቁሽ አንዳንድ ነገራቶቹ አንዳንድ ትላልቅ እህቶችሽ እንኳን አያነሱም። በእድሜ ሳይሆን እንደዚህ በ group የሚታወቁ ትልቅ ናቸው ትላልቅ ናቸው የሚባሉ ወይ group የሚመሩትን አይናደዱብሽም ሌላ ሰው ቢሆን። ግን አንቺ እዚህ ጋር በፍቅርም አንድ ቀንደኛ ወይም ትልቅ ደጋፊ እንደሆንሽ ስለሚያውቁ አዘኑብሽ። ያዘኑብሽ ምክንያት ዛሬ ለምን የባለፈውም ሩታ ቤት ያ ነገር ማንሳት አልነበረብሽም። ለእኔ በጣም ትልቅ ጥፋት ነው። ለምን ይሄ ሁሉ እሳት ውሃ ደፍቶ የእንትን የደፋንበት እንትን ያለው ነገር መልሰሽ ያ ነገር ፎቶ ተዘቅዝቋል፣ ስለ group አወራለሁ። ይሄ ትልቅ ጥፋት እዚህ ጋር እህቴ። ሁለተኛ ደግሞ ዛሬ ፍቅር ቤት ገብተሽ ስለ ቲቪም ሆነ ስለ ሽቶም ሆነ ስለ ምንም አይነት ነገር በተለይ እነሱም ያስቀይማል ብለሽ የምትገምችው ነገር በእርማኒ mood መያዣም ቢሆንም ማውራት አልነበረብሽም። ለምን በዚህ ጋር እኔ ትዕግስተኛ ከሆንኩ አንቺ ትዕግስተኛ ላትሆን ትችያለሽ። ቲጂ ትዕግስተኛ ከሆነች ዜድ ትዕግስተኛ ላትሆን ትችላለች። እዚህ ጋር ቲጂ ምናልባት በትዕግስት ብታልፍሽ፣ እዚህ ጋር ምናልባት ወይ ቤዚ በትዕግስት ላታልፍሽ ትችላለች። ገብቶሻል አይደል? አንዱ እንደ አንዱ የተለያየ እንትን ነው ያለው። በዚህ ሰዓት ምንም አይነት ነገር ማንሳት የለባችሁም። ለምን እኛ በዚህ አይነት ሁኔታ ቆይተን የተባለው ሁሉ ሰምተሻል ቃልዬ፣ አሲድ ሁላ የተጠራ እናታ አልቅሳችኋል።
ያ ሁሉ ቀርቶ ወደ ሰላም ከመጣን በኋላ ስለ ቲቪ ማንሳትም ጥፋት ነው፣ ስለ group ማንሳትሽ ጥፋት ነው። እንደውም ውስጥ ውስጥ ያሉት ነገራቶች እናንተ ተነጋግራችሁ ማስጠፋት፣ ተነጋግራችሁ ወይ account ማዘጋት የተቻለ በአዲስ መልክ ይሄ ማንሳትሽ ቃልዬ ለእኔ ትልቅ ጥፋት ስለሆነ ሁለተኛ ላዳግሚ፣ ሁለተኛ በቃ ምንም ማለት አይደለም። በቃ ገብቶሻል። በ mood ም ሆነ በማንም በእርግጥ የሆነ ነገር አይተሽ ስሜታዊ ልትሆኝ ትችያለሽ፣ ይገባኛል። ግን ትዕግስተኛ መሆን አለብሽ። ትዕግስተኛ የምትሆኝበት ለማን ብለሽ ነው? አንደኛ ለፈጣሪሽ ብለሽ፣ ሁለተኛ ለፍቅር ብለሽ፣ ሶስተኛ ደግሞ እዚህ ጋር በስደት የምታውቂያቸው ለሩታና አብርሽ ደጋፊዎች ወይም group ኦችም ደግሞ የአንቺ እህቶች ናቸው። እዚህ ጋር በቃ ሰላም አውርደናል። አንድ ቀን እዛ አንድ ቀን እዚህ መጨዋወት እንችላለን እንጂ በአዲስ መልክ ሌላ ሰው የሚያነካካ ነገር በአሽሙሩም ሆነ በምንም ሆነ በምንም አይነት ነገር ማንሳት አልነበረብሽም። ከዚህ በኋላም ላታነሺ ቃል ግቢልኝ፣ ማናቸውም ቢሆን በቃ ከዚህ በኋላ ስለ ቲቪም ሆነ አብርሽ የሚነካ ነገር ይሁን፣ ሩታ የሚነካ ነገር ይሁን፣ ወይም ደግሞ እነዚህም group የሚነካ ነገር ይሁን፣ በቃ በራስሽ mood መጫወት፣ ፍቅር ትደግፊያታለሽ፣ በፍቅርን መጫወት፣ ፍቅርን መደገፍ ያለብሽ ነገር ወደፊት ህልም፣ አንዳንድ ነገር አውርተሽ መጫወት መውጣት ትችያለሽ እንጂ group የሚነካ ነገር ይሁን አብርሽም ሩታ የሚነካ ነገር ይሁን በጥሩ ነገር መብትሽ ነው። በጥሩ ነገር አውሪ።
እኔ ብቻ ነኝ እንደማወራው? ሂዱና እስከ አደባባይ ሲያወሩ የነበሩት ምንድን ነው? ቃል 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 ይቅርታ አልጠይቅም። ምንም ጥፋት ስለሌለብኝ ይቅርታ አልጠይቅም። ምንም ይቅርታ አልጠይቅም። ይቅርታ አልጠይቅም። ጥፋት የለብኝም። የዩቱብ ስልክ ያለ ለጣጠፉ ዝታ የዛ ይቅርታ የምጠይቅበት ጉዳይ የለኝ። ስለ ቲቪ ደግሞ እኔ አይደለም ሂዱና እንትን ማንም ያወራው ይቅርታ እኔ ነኝ እንደ ስለ ቲቪ ያወራው? እኔ ነኝ እንደ ዜና ያወጣሁት? እኔ ነኝ እንዴ? እኔ ነኝ እንደ ዜና ያወጣሁት?
አላፈርም። እናቴ ትሙት ኩራት ነው የተሰማኝ። ኩራት ነው የተሰማኝ።
በሙሉ ተለጥፏል።
ዜዶ mute አድርጊ፣ mute አድርጊ፣ ሁላችሁ mute አድርጊ፣ mute አድርጊ፣ አንቺ mute አድርጊ።
የትም ቦታ ተለጥፏል። እኔ ብቻ ነኝ እንደ ማንም አፉን ከፍቶ ከጨረሰ በኋላ
የፍቅር ደጋፊ mute አድርጊ፣ mute አድርጊ። የፍቅር ደጋፊ ከታች አለሽ እናቴ mute አድርጊ፣ mute አድርጊ። ሩታ mute ክፈችና የድንግል ማርያምን ስልክሽን አምጪ በያት።
ብያለሁ ብላለች እኮ፣ ብያለሁ ብላለች እኮ።
No፣ ስልክሽን አምጪ በያት። ያልኩሽን አድርጊልኝ፣ ያልኩሽን አድርጊ።
የድንግል ማርያም ልጅ የድንግል ማርያም ልጅ፣ የድንግል ማርያም ልጅ።
ስልክሽን አምጪ በያት። አሰባም እንዴት ደግሞ ጥረሽ ነው ታያት።
Mute አላረግም። እኔ mute አላረግም፣ ምክንያቱም መናገር የምፈልገው ነገር አለ። እዚህ ጋር የሆነ ሰው ባጠፋው ጥፋት መታችሁኛል የምትጮሁበት ምንም ምክንያት የለም። በመጀመሪያ ደረጃ
አንቺ ፈልገንሽ አይደለም። አንቺ ዝም ብለሽ አንቺ
ማን ጮኸ? ማን ጮኸ? ማን ጮኸ? ቆይ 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 ቆይ፣ እኔ ልመልስላት። ማን ጮኸ? ማን ጠራሽ?
አንዴ ቆይ ቲጂ።
ቤዛንን እናውራ የመጣ ነው። ማን ጠራሽ?
ዜዶ ነው ቤትና ቲጂ፣ አንዴ ዜዶ ከስር ምን እያለች ነው ያለችው? አንቺ ዘቅዝቀሻል።
አየው፣ ቤትሽን ገብቼ አየው። ቤትሽን ገብቼ አየው። የለም ፎቶ ዜዶ ገብቼ አይቻለሁ። እሺ ቆይ አንዴ አንዴ፣ ዜዶ ገብቼ አይቻለሁ ስትይ comment ላይ ስትያት፣ ወይ እናት ልመልስላት እናቴ ዜድዬ፣ comment ላይ ስትይ ገብቼ ሳይ ፎቶ የለም የተዘቀዘቀ፣ እዛው እሷ ታች ሆና ነው ያየሁት ገጽ ሳትመጣ። እሺ group ላይ ግቢና የቅድሙን ቪዲዮ ክፈችልኝ። ምራት የራቀችው ቪዲዮ ክፈችልኝ። ቤዛ ስለ በአላህ ይዤሻለሁ፣ ዝም በይ፣ በአላህ ይዤሻለሁ፣ ዝም በይ። ሩታ ቪዲዮ ክፈችና
እኔ እሺ አዳምጡኝ፣ ለእኔ ቆይ እንዳትከፍቺ እንዳትከፍቺ፣ ቆይ አዳምጡኝ። አሁን እናንተ እኔን ታከብሩኛላችሁ አይደል? ቲጂ እኔና አንቺ ብዙ የምናውቅ ሰው ነን፣ ትልቅ ሰው ነን፣ ብዙ ነገር የምናውቅ ሰው ነን። ዝም ብለን እንደዚህ ዝም ብለው እንትን በሚሉ ስሜታዊ ሆነው በሚሄዱ አንቺም ስሜታዊ እኔም ስሜታዊ መሆን የለብኝም። ገባሽ? እዚህ ጋር አንድ ሰው አንድን መረድ ማለት ነው። ከታች ስንት ሰው ነው ደስታ እየተሰማው ያለውና እያየ ነው ሰው። እኛ እዚህ ወጥተን ስለ ክችክችክና ስለ ነገር እንትን ስላል የሚስቅብንም አለ የሚታዘብንም አለ።
አንቺ ሪች ተብዬዋ ማለት ነው። እኛ ተግባብተን ነው። ሪችን አሳርፊያ comment ላይ ማለት አቦ ቤታችን አትረብሽ ብትይ ቆሻ
እና አሁን ምንድን ነው የምልሽ ቲጂ
Mute አታርጓት፣ mute አታርጓት። Moderator ኦች ስርዓት ያዙ። Mute አታርጓት።
ምን አላረኳትም። የዚህ ስልጣን ለእኔ እንትን የለኝም።
እናንተ ቤት ልረብሽ አይደለም።
ሪች ስርዓት ያዥ፣ ሪች ስርዓት ያዥ። አፍሽን እንዳትከፍቺ።
እንጂ እኛ የውላችሁ ቤታችንን ከፍተን ማለት ነው ዘቅዝቀን መሳደብ እንችላለን፣ ግን ሰላም
አንቺ ሪች ነሽ እንዴ? ቆይ ቆይ እስቲ ቆይ ሩታ በማርያም ዝም በይ። ቆይ በማርያም ዝም በይ አንዴ። በቃ እያወራች ነው፣ እናክብራት። አንዳንዴ የቤቷን ባለቤት ሪች ስርዓት ያዥ እሺ።
እና አሁን ምንድን ነው የምላችሁ ታች የምትጽፉ እንደ commentator ኦች የሚያስጠላኝ ነገር የለም። እንዲሁ ሰው እስኪ ትዕግስት ይኖራችሁ በእናታችሁ፣ እስኪ ሰላም እንዲፈጠር አድርጉ። ምንድነው መሰዳደብ ከታች? ምን አይነት ስነ ልቦና ቢኖራችሁ ነው? በአላህ እንዲህ ምን አያስጠላችሁም ነገር?
ላይ ቤዚ እኔ
ልለምንሽ፣ አንድ ነገር ልለምንሽ፣ እንደው በፈጠረሽ በምትወጂው በምትወጂው እኔ ይዤሻለሁ። ቃልዬ ልጅ ናት፣ ትዕግስተኛ ናት። ምንም የምታውቅ ሰው አይደለችም። አንድ ሰው ካነጋገሩ የምታውቂው ሰው ነገር አለ፣ የሚጎዳውንም የሚጠቅመውንም ማለት ነው። እኔና አንቺ ግን ልናውቅ እንችላለን። ስለ ቃልዬ እኔ ይቅርታ ልጠይቅሽ እችላለሁ። ከአሁን በኋላ እንደዚህ አይነት ነገር ላታረግ እኔ በውስጥ እመክራታለሁ። ልጅ ይህንን ነገር አብርዳችሁ ይህንን ነገር እንትን ብላችሁ መልሳችሁ ወደ ላይ መስቀል አያስፈልግም። በቃ የእሷን ነገር ለእኔ ጣይልኝ፣ እኔ በውስጥ እመክራታለሁኝ፣ እኔ በውስጥ እነግራታለሁ። እዚህ ላይ እንዲህ ነው።
ችግር የለም ቤዝዬ፣ እኛ አትድረስብን፣ እኛ አትድረስብን እንጂ ችግር የለንም። ሌላው ደግሞ ቆይ ቆይ፣ የእኛንም ፎቶ profile አድርጋችሁ የእሷንም profile አድርጋችሁ የፍቅርንም profile አድርጋችሁ ሩታ የምትዘቀዝቁ፣ ቆይ ላይ ላውራ፣ ሩታን የምትዘቀዝቁ፣ የእኛንም የፍቅርን አድርጋችሁ ሩታ የምትዘቀዝቁ፣ የእኛና የአብርሽና የሩታ አድርጋችሁ ፍቅርን የምትዘቀዝቁ፣ ስለፈጠራችሁ አምላክ፣ ስለፈጠራችሁ አምላክ ልጆቹን አዘቅዝቋቸው። የፍቅር ደጋፊ ሩታን ቢዘቀዝቅ ፍቅርን እንዳዘቀዝቁ። ቅድምም ሩታ ቤት ተናግረናል፣ እኔም ሩታም ተናግረናል። ወርቅዬን ሳትቀር ነው የተናገርናት። ወርቅዬ ዘቀዝቃ ስትል እኛን አትወክልም ብለናታል። የምንወዳትን ወርቅዬን እንኳን እኛን አትወክሉንም። ልጅቷን አዘቅዝቁ። ቤዛ ታጠፋች፣ ቤዛ ነች መዘቅዘቅ ያለባት። ቃልዬ ታጠፋች፣ ቃልዬ እሪት ተተሳደበች፣ እሪችን ነው መረገጥ ያለባት እንጂ ፍቅር አላጠፋችም። በቃ ልጅቷን እንፍታት፣ እንተዋት፣ ትስራ። በቃ በራሷ mood ነው የሄደችው። እንዴ እረፉ። እኛ ሩታ ስትነካ እንደሚሰማን እኮ ፍቅርም ስትነካ ሊሰማን ይገባል። በቃ እረፉ። በቃ ተዋት።
አሁን ሁላችሁም
ነገር ልናገር፣ ይቅርታ ቤዛ።
የቃልዬን ለእኔ ተውት፣ ለቃልዬ ለእኔ ተውት። እኔ በውስጥ
ቤዚ ቤዚ
እመክራታለሁ እኔ ማለት ነው።
ችግር የለም ቤዚ፣ በቃ ችግር የለም።
አንደኛ ቃልዬ ማለት ልጅ ናት። ካነጋገሯ ለራሱ ማየት አለባችሁ። ማለት የሚጠቅመውን የሚጎዳውን ማለት ግንፍል ካለች ግንፍል ነው። እኔ ይሄ ምንድነው ከልጅነት ነው የማየው። ገባችሁ? እዚህ ሚዲያ ላይ የሚወራና የማይወራ፣ ሁለተኛ ደግሞ ቀስ ብሎ የሚረዳዳና የማይረዳዳውን ነገር አንድ ሰው ለይቶ
እኔ አሁን የምፈልገው ተሷ ሚዲያ ላይ እንድታቀርበን ነው የምፈልገው። Group ኡን ሚዲያ ላይ እንድታቀርበን እፈልጋለሁ። ሚዲያ ላይ መቅረብ እፈልጋለሁ። በቃ።
ችግር የለም ታቀርባችኋለች፣ ታቀርባችኋለች። ስለዚህ የቃልዬ ለእኔ ተውት። አንድ ነገር ግን ልንገራችሁ፣ ቢንት ሰኢድ እኔም በውስጥ አልቅሼ ነግሬያት ነበረ። በሁሉም ነግሬያታለሁ። ልሰማኝ ስላልቻለኝ ታጠፋይ ቢንት ሰኢድን ውቀሷት፣ እሷ ለራሷን ማለት ነው። ገባችሁ?
ቢንት ሰአዳ።
እሷ ግን ባጠፋችሁ ሌላው የ group ቡድን ከሩታም ደጋፊዎች እንደዚሁ አንድ ሰው ፍቅርዬን ተዘቀዘቃት፣ ያችን የዘቀዘቀቻትን ሰው አይታችሁ እሷ ነው እንትን ማለት ሲጀመር ፍቅርና ሩታን መዘቅዘቅ ምን አመጣው? እስበሳችሁ ብዙ ተዘቃዘቁ ከፈለጋችሁ።
እቺ ቤንት ሳደ ዛሬ ራሱ ቤቷ ገብተሽ ብታይ ማለት ነው፣ ጌታ ነው ቤዛ ዘቅዝቃለች ዛሬ ራሱ። ዛሬ ራሱ።
ልንገራችሁ ቲጂዬ፣ የመዘቅዘቅ ሱስ ካለባችሁ፣ የነገር እንትን ነገር ሱስ ካለባችሁ እስበሳችሁ ተዘቃዘቁ። ልጆቹ ግን ተፋቷቸው። እኔም እንዴት ልጅ ነው የምናገረው፣ ተፋቷቸው።
ቤዚ፣ አዎ ቤዚ ማለት ነው። አንደኛ ነገር እኔ አሁን በጣም ሰሞኑ ትንሽ በቃ በበቃለም እንዳልሽው አሁን በቃ በውስጥ እሷን አሳምኛት ምንም አይነት ነገር ለምን እሷ ቀንደኛ ታዋቂ ወይም ደግሞ ታዋቂ ስልሽ የፍቅር ደጋፊ ታዋቂ እንደሆነች ወይ የፍቅር ቀንደኛ ደጋፊ እንደሆነች ስለሚያውቁ ነው። ይሄ ከዚህ በኋላ
ብቻ ሳይሆን ደጋፊነት ብቻ ሳይሆን ደረጃ ላይ ለመድረስ አለበት።
አዎ
እሷም በውስጥ
በቃ በውስጥ ነገራት።
አንዳንዴ እኮ ትዕግስት የሌለው ሰው አለ።
አዎ ትክክል ነሽ፣ ግን
ገባሽ? ቃልዬ
አዎ
ቆይ ቆይ ቆይ፣ አንዴ ተላይ ያፈጠጥኩብሽ ልጅ ማለት ነው። Comment ላይ ያፈጠጥኩብሽ ልጅ፣ ይሄንን እዚህ ጋር እያወራ ነው።
ወጥተሽ ልትለጥፊ ነው የመጣሽው። አንቺ YouTuber እጄሻለሁ። የአብርሽና የሩታን ፎቶ አድርገሽ YouTuber ነሽ፣ አይቼሻለሁ። አሁን ቤቴን ከፍቼ follow ሽን ነው የማስነሳብሽ። ማርያምን አስነሳብሻለሁ። ጠብቂ። አሁን ነው መገባ። ስፈልግሽ አገኘኋት አገኘኋት። ዜዶ የላኩልሽን አንዴ ክፈች። እዚቹ ጋር እያለሽ ነው።
እና በዚህ እኔ አሁን ስለ commentator ኦቹ ምናምን እንደው እንትን አለ። በተለይ እንደዚህ ታዋቂ የሆናችሁ፣ ታዋቂ ስላችሁ በተለይ እንደ ቃል፣ እንደ ዜድ፣ እንደ ቲጂ፣ እንደ
በቃ ጨረስን እኮ እንውጣ። አልጨረስንም እንዴ? እንውጣ ዜዶ፣ በቃ እንውጣ። ጨረስን እኮ፣ ከለክላታለሁ አለች እኮ በቃ።
በቃ ትከለክላታለች። ኢንሻላህ ከዚህ በኋላ ምንም አታወራም። አብሽሩ።
ችግር የለም ቤትዬ፣ ስለ ጮን ቅርታ። እሪች የምትባዩ ግን የፍቅር ደጋፊ ቀዝቀዝ በይ እሺ። እንደዚህ አድርግሽ ረጋ በይ።
ካለ እንደው በፈጠረሽ ችግር ካለ እኔ ቶሎ በውስጥ እኔ ጋር አመካክረሽ ከዛም በኋላ ወደ ሚዲያ እናወጣዋለን። ጥፋት ያለበትን ሰው እኔ ቶሎና በውስጥ አናግሪኝ። እዚህ ላይ መቼም መቼም አስጠላኝ።
አሁን አንቺ ማለት ነው የእኛ ልጆች profile አድርገሽ የገባሽው አለች። ምን ልታወሪ ነው? ነይ እንውጣ ዜዶ፣ ጉድ እኮ ነው።
አይደለም።
YouTuber ዋን ላስነሳባት ነው። YouTuber ዋን ላስነሳባት ነው። ነይ ነይ ዜዶ ነይ ነይ፣ ፎቶሽን እቺ ነይ ፎቶሽን የምትለጥፈው ነይ ነይ እናቴ።
ቲጂ ተይ ተይ።
ስፈልጋት ነው ያገኘኋት። ማርያም ስፈልጋት አንቺ አይደለም እንዳለ ተሳይበል እየለቃ አሁን የዛሬውንም ትለቃለች። እቺ ልጅ ቆይ ነይ ነይ፣ እሺ እዛ ይኸው አፈጥጬብሽ ነው የምሄደው። አሁንም ቆይ አይ በርበሬ ልኬብሽ ነው የምሄደው።
ዘቡ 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 መጣች። የኔ ውድ የኔ ቆንጆ በገነጋኖቼ።
Afaan kee cufiisi dubbitiin.
ኧረ ኦሮምኛ።
እንደዚህ ስስቁ ነው የሚያምርባችሁ። ወላሂ እንደዚህ ስትጫወቱ ስስቁ
ቤትዬ ይቅርታ ስለጮን በአማርኛ እናመሰግናለን።
እንዳላፈርጥሽ ወደታች
በኦሮምኛ።
ሰላም እንዴት ናችሁ?
ኦሮምኛ ገለቶ
እኔን እኮ ነው የምትሳደበው።
ሰላም እንዴት ናችሁ? ሁላችሁንም ሳትወጡ።
ሰላም ሰላም፣ ሁላችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ደህና ናችሁ?
የኔ ውድ ኡፍ I love you too much, my love.
I love you too። እንዴት ናችሁ ቤዛ?
አለን።
ደህና።
እንኳን
ጂጂዬ ወጣች። እንዴት አመሻችሁ? ሁላችሁም ሰላም ብያችኋለሁ።
ደህና ቲጂዬ አለች። ኔትወርክ ይዟት ነው
ጂጂዬ ቀዶ አይደለም የኔ ውድ፣ እሺ ቀዶ አይደለም። እንደዚህ አይነት ጫጭታም አልቀዳም ሲጀመር።
ፈምሱ ፈምሱ፣ በእኛ ድምፅ famous ሆኑ እንጂ።
አሁን ያወራነውን ወስዳችሁ ላይ የምትለጥፉ ልጆች የቦታችሁ ይሄ እኮ የሚጠፋ
ወላሂ።
አልዬ
ይሄ የቅቤ ተራ ነው አሁን ያደረገው።
ተደውሎ
እኔ ስድብ አልቀዳም ሲጀመር ቁም ነገር አዘል ነገር ነው ከቀዳው።
አውቃለሁ የሰው ቤት ስደት ላይ ስራ ትንሽ ይከብዳል። ወላሂ እኔ አሁን በዚህ ስራ ይዤ ነበረ። አጋጣሚ ሆኖ ባለፈው ቲጂ አሟት ነበር ምናምን፣ ከዛ ተገናኝተንም አናውቅም ነበር። ዝም ብዬ ጫውታ ብዬ ስገባ ነው እንደውም እንደዚህ አይነት ነገር የተነሳልኝ ማለት ነው። አሁን ስራ ላይ ሆኜ ነው። አንቺም ስራ ላይ ልትሆኝ ትችያለሽ። ሰው ቤት ነው ግን አትጥፊ። ለምን ብትይ የማጠፊበት ምክንያት ምን እንደሆነ ታውቂያለሽ? እንደዚህ በክፍተት ክፍተት የተፈጠረ ነው። ወላሂ እኛ ደግሞ ወሬ መናኸሪያ ሆነናል። ወሬ መናኸሪያ ስልሽ በቃ መነጋገሪያ ይሆናል አይደለም? እንደነሱ እንንባል ነው የምንፈልገው ይሆን አላውቅም። ከዛም ስሜታዊ ከዚህም።
እንግዲህ በመጨረሻ ይሄን ይመስላል። በመጨረሻ ታርቋል ውዶቼ ማለት ነው። እኛ መቼም እንኮ ወሬ ለቃቃሚ ሆነን by the way ያው busy ነኝ በየቤቱ እንኳን ጓደኞቼን አልዘይርም። እናንተ ደግሞ ተመቹን ማለት ነው። ተመቹን እስቲ እንዴ! እና እንግዲህ ውዶቼ ያው አንዳንዴ ያው ሰው ይጋጫል እና ምንድን ነው ቃል ወደ ራስሽ ተመለሽ ማለት ነው። ዛሬ ላይ ከበፊት የበለጠ ማለት ነው ብዙ አብርሽ ብዙ ወዳጅ አግኝቷል more than ማለት ነው። Reality ውን ነው የምነግራችሁ። ለምን ምንም ባሌለንበት እኛ አሁን እኔ ቲክቶክ የመጣሁት አብርሽ ሩታን እያልኩ ነው የመጣሁት። Reality ውን ነው የምነግራችሁ። ከዩቲዩብ በፊት ነው ቲክቶክ ያለኝ፣ ግን አልጠቀመውም። በጣም ነው የምጠላው ማለት ነው reality። እና ቪዲዮ ሲዘዋወር እንደዚህ እየቀዱ ቆይ እስቲ ልሂድ ብዬ ሄጃለሁ። እነሱም ብዬ ነው የሄድኩት አንደኛ ነገር። ከዛን ደግሞ ለቻናሌ ማምጣት ጀምሬያለሁ። ገባችሁ? እና ከዛ ወዲያ ግን ስለምን ስለምን የምናውቀው ነገር የለም። እኛ የማንም ጥላቻ የለብንም። ይህን ይመስላል እንግዲህ ያው ብዙ ማውራቱ አልተቻለም። ብዙ ሰዓት ነው የተቀዱት። Bye bye።